የግብጽ ይፋዊ የስራ ጉብኝታቸውን ያጠናቀቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ቆይታ አድርገዋል። ጠቅላይ ሚኒስትሩ ጉብኝቱ የአባይና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጉዳይን በተመለከተ ለግብጽ ሕዝብ መልእክት ለማስተላለፍና እውነታውን እንዲረዳ ለማድረግ ያስቻለ እንደነበረም ተናግረዋል።
እንደዚህ ሁለቱ ሀገሮች እንግዲህ ለሚሌኒያ የስልጣኔ ምንጭ ሆኖ የሚታወቁ ሀገሮች ናቸው። ነባር ስልጣኔዎች ናቸው። አሁን ደግሞ በ100 ሚሊዮን ሕዝብ አካባቢ ሁለቱም የያዙ ናቸው። በአፍሪካ ትልቅ ተጽዕኖ መፍጠር ይቻላል። ስለዚህ ከመፈራቀቅ ይልቅ መጎዳኘት እና መቀራረብ የተሻለ ነው የሚል በጋራ የሁለታችንም የጋራ ሀሳብ ሆኖ የወጣው አንዱ ይሄ ነው። ስለዚህ በአጠቃላይ በሚታይበት ጊዜ የተፈጠረው መንፈስ፣ የተፈጠረው ስሜት በጣም ጥሩ እንደሆነ ማየት ይቻላል እና እኔ የተሳካ ጉብኝት አድርገን እየተመለስን እንደሆነ ነው የምረዳው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በግብጽ ቆይታቸው ኢትዮጵያና ግብጽ በበርካታ ዘርፎች መተሳሰር የሚችሉ ሀገራት ናቸው ብሏል። እናም በጉብኝታቸው በሁለቱ ሀገራት መካከል ሊቀጥል የሚገባው መቀራረብ መሰረት የጣለ መሆኑንም ነው የተናገሩት።
እኛ የግብፃውያንን ሕይወት ለማመሰቃቀል ወይም ደግሞ የግብፅን ልማት ለመጉዳት ምንም አይነት ፍላጎት እንደሌለ እንደገና ደጋግሞ ማስረዳት እንደሚገባ በማመን ይሄንን መልእክት ማስተላለፍ ነበረ ለህዝቡ። ለህዝቡ ብቻ ሳይሆን ለአንዳንድ ከፍተኛ የመንግስት ኃላፊዎችም ጭምር በውስጣቸው ያለውን መወናበድ እንዲቀርፉ ለማድረግ የሚያስችል መልእክት ማስተላለፍ ነበረ። በዚህ ደረጃ ተሳክቶልናል የሚል እምነት አለን። መተማመንም ለአሁን ተፈጥሯል ብዬ ወስዳለሁ። አሁን የደረስንበት መግባባት የበለጠ ጥልቀት ያለው ውይይት እናካሂድ የሚል ነው የመጨረሻ የተግባባንበት። ስለዚህ ጥልቀት ያለው ውይይት እናካሂዳለን። በተለይ እኔና ክቡር ፕሬዚደንቱ ጋር በምናደርገው ውይይት አብዛኛውን ነገር የተረዱ እንደሆነ ይሰማኛል። በሂደት ግን የ technical ሰዎችም ሌሎችም በታች ያሉ ሚኒስትሮችም በውይይቱ ወቅት የበለጠ እየተገነዘቡ ይሄዳሉ ብዬ አምናለሁ። ስለዚህ ዋናው ጥሩ መንፈስ ፈጥረን መሄዳችን ነው ማለት ነው።